በዶክተር አሸብር ላይ ከፍተኛ የተቃውሞ ቅስቀሳ በማህበራዊ ሚዲያው ተቀጣጥሏል። በሰሞኑ በተለያዩ ማህበራዊ ሚዲያዎች የአትሌቶች ውጤት መራቅ ጋር በተያያዘ ወደ ፓሪስ የሄደው የኦሎምፒክ ኮሚቴ አመራሮችና ኃላፊዎች ላይ ያነጣጠረ ትችት ሲቀርብ የነበረ ሲሆን፣ ይህንን ተከትሎ ዶክተር አሸብር ከሪዮት ሚዲያ ጋር ባደረጉት ቃለ ምልልስ ይህንን ተናግረዋል። ኦሎምፒክ ተሳትፎ እንጂ ሽልማት ግዴታ አይደለም። ልጄ ፓሪስ መጥታለች፣ የግል ረዳቴ ነች። ልጄ ፓሪስ በራሷ ወጪ መጥታለች። ስትመጣም በቤተሰቧ ገንዘብ ነው፣ ከኦሎምፒኩ አይደለም የወሰደችው። የታሰረ ሰው የለም፣ ውሸት ነው። መሰረት የኔ ልጅ በተመዘገበችበት ሰዓት ብትመዘገብ ለማቅድሚያ እንደምሰጥ አውቀዋለሁ። ለልጄ ላይጠቅማት ይችላል። ገዛኸኝ የተናገረው ምንም አይነት እውነታ የለውም። የተናገራቸው ነገሮች ስለማያውቅ ነው እንጂ ሊያስወነጅለው ይችላል። የታሰረ ሰው የለም፣ ውሸት ነው። ዶክተር አሸብር ከሪዮት ሚዲያ ጋር ካደረጉት ቃለ ምልልስ የተወሰደ። በሌላ በኩል ዶክተር አሸብር የተናገሩትን ንግግር ተከትሎ አሰልጣኝ ገመዶ ደደፎ ለሸገር ስፖርት የተናገሩት ይህንን ይመስላል። ዶክተር አሸብር ኦሎምፒክ ተሳትፎ ነው የተባለው የአፍ ወለምታ ነው ብለዋል። ለተሳትፎ አውሮፕላን አይደለም ጋሪ አልሳፈርም ብለዋል። በአጠቃላይ በዶክተር አሸብር ላይ የተነሳው ተቃውሞ በተለያዩ ማህበራዊ ሚዲያዎች አሁንም እየተሰራጨ ይገኛል። ይህ ሪያሊቲ ሚዲያ ነው።
ሰው በውጤቱ ደስተኛ እንዳልሆነ ታውቃለህ መቼስ ብዬ ገምታለሁ። እና ኦሎምፒክ የፋሽን ውድድር ይመስል ኢትዮጵያ ያጌጠችበት ነው ማለት ምን ማለት ነው? ማለት ከህዝብ ጋር የምትበሻሸቀው ለምንድን ነው?
አንደኛ አንተ ቅድም ያነበብከውን ቻርተር አንብበህ የጨረስክ አይመስለኝም። በደንብ አንብበው እስከ መጨረሻው። ኦሎምፒክ ተሳትፎ ነው ቴዲ፣ ይሄ ለተሳትፎ የሚደረግ ውድድር ነው። ይሄ የሽልማት አይደለም፣ የሜዳሊያ አይደለም። ግን እኛ ህዝባችን እነ ኃይሌ፣ እነ ቀነኒሳ፣ እነ ደራርቱ የኢትዮጵያን ህዝብ ወርቅ ስላስለመዱ ወርቅ በጣም ይጠበቃል ኢትዮጵያ በእኛ ሀገር ላይ። ለኦሎምፒክ በዋናነት ተሳትፎ ነው የሚካሄድበት። 206 ሀገራት ከዚያም በላይ በአንድ ጠባብ መንደር ሄደው
ውጤት አይደለም ነው የምትለኝ?
ኦሎምፒክ ተሳትፎ ነው። ይሄ የዓለም ሻምፒዮን አይደለም። ይሄ ህዝባችን፣ ጀግኖች አትሌቶቻችን ያስለመዱን ነገር ነው ለእኛ።